لرسول أن يأتي بآية إلا بإذن الله، لكل أجل كتاب.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ ሙስሊም እህቶቼና ወንድሞቼ እንደምን ሰነበታችሁ? እንደምን አደራችሁ? እንደምን ዋላችሁ? አልሐምዱሊላህ ረቢል ዓለሚን። ኢንሻአላህ ዛሬ አላህ ፍቃዱ ከሆነ ያው ባለፈው ከሁለት ሳምንት በፊት በኔትወርክ ምክንያት መቋረጥ ምክንያት ተቋርጦ የነበረው ፕሮግራማችን ይቀጥላል። ክፍል 9 አልሐያት ባዕደል መውት፣ ከሞት በኋላ ያለ ህይወት በሚለው ርዕስ ስር ስለ ጀነት ጸጋዎች የተናገርንበትን እንመለከታለን። መንፈሳዊ ጸጋ የሚለውን ክፍል 8 ላይ ተመልክተን ነበር ያቆምነው። ጀነት ውስጥ ያሉ ኒዕማዎች፣ ጀነት ውስጥ ያሉ ጸጋዎች በሁለት ይከፈላሉ ብለናል። በጥቅሉ ነዒሙ ሩሒ ወይም መንፈሳዊ ጸጋ የሚባሉ አሉ። ሁለተኛው ነዒሙል ጀሰዲ አካላዊ ወይም ስጋዊ ጸጋ የሚባሉ አሉ ብለን ከመንፈሳዊ ጸጋዎች ተነስተን በክፍል 8 ላይ እንደ ናሙና ያክል 10 ምሳሌ ተጠቅመናል። አንደኛ ሩእየቱላሂ ዐዘ ወጀል፣ ፈጣሪ አምላካችንን አላህን በጀነት ማየት፣ እሱን በማየት የመደሰትን ጸጋ በሰፊው አይተናል። አላህ ከነሱ ያደርገን። ሁለተኛ የእሱን ውዴታውን ማግኘት፣ ውዴታው በአማኞች ላይ እንደሚሰፍንባቸው ዘላለም ፈጽሞ እንደማይቆጣባቸው ተመልክተናል። ሶስተኛ ደግሞ ሰላምታውንና የምስጋና ቃሉን መስማት፣ አላህ ለጀነት ሰዎች የሚያቀርበውን ሰላምታ ማዳመጥ፣ የምስጋና ቃሉን መስማት ከመንፈሳዊ ጸጋዎቹ መካከል ነው ብለናል። አራት ሙራፈቀቱል አንቢያ፣ የነቢያትን ጉርብትና ማግኘት፣ ከነቢያት ከሳሊሖች ከደጋግ የአላህ ባሪያዎች ሹሃዳ ወይም ደግሞ ከሰማዕታቶች ስዲቂን ከፍጹም እውነተኞች ጋራ የነሱን ጉርብትና ማግኘት። አምስተኛ ሙራፈቀቱል አህል፣ ቤተሰባዊ ግንኙነት፣ በእምነት ጥላ ስር በላ ኢላሃ ኢላላህ ሙሐመዱን ረሱሉላህ ጥላ ስር ሆነው በዚህ በዱንያ ላይ አላህን ሲያመልኩ የነበሩ ቤተሰቦች ትዳር፣ ሞት፣ ስራ፣ የተለያዩ ነገሮች ቢለያያቸውም አላህ ግን በጀነት ሊያጎራብታቸው እንደሚችል በተስፋ ቃሉ የተናገረውን አይተናል። ስድስተኛ ሙራፈቀቱል አስዲቃ፣ ምድራዊ ወዳጆቻችንን የዲን ጓደኞቻችንን ማግኘት፣ በላ ኢላሃ ኢላላህ ሙሐመዱን ረሱሉላህ ስር የተገናኘናቸው የተዋደድናቸው በመካከላችን ምንም የስጋ ዝምድና ባይኖርም ምንም የዘር ትስስር ባይኖርም በኢስላም ጥላ ስር ለአላህ ብለን የተሰባሰብን የተወዳጀን ወንድማሞች እህትማሞች ነገ በጀነት ውስጥ እንደምንገናኝ ያን አይተናል። ሰባተኛ ጸብና ጥላቻ ረብሻ የሚባል ነገር በጀነት ፈጽሞ አለመኖሩ፣ አላህ በደረቶች ውስጥ ያለውን ጥላቻ፣ ቂም፣ ምቀኝነትን መዞ እንደሚያወጣው ልክ ከአንድ እናት እንደተወለዱ መንትያዎች አላህ ወንድማሞች እህትማሞች እንደሚያደርጋቸው ስለ ጀነት ሰዎች አይተናል። ስምንተኛ ሁሌም ሰላም መሆኑ፣ ረብሻ የሚባል መጥፎ ቃል ለጆሮ ተስማሚ ያልሆነ ነገር በፍጹም እንደማይሰሙ ሁሌም በውስጧ ሰላማዊ የሆነ ንግግር እንዳለ። ዘጠነኛ ህይወት ፍጹም ዘላለማዊ መሆኑ፣ ከዚህ በኋላ መኖር እንጂ መሞት እንደማይታሰብ፣ እንደዚሁም ሁሌ ጤንነት በሽታ የሌለበት፣ ሁሌ ጎልማሳነት ወጣትነት ማርጀት የሌለበት፣ ሁልጊዜ መብላት መጠጣት መደሰት፣ ሐዘን ትካዜም ሆነ የሚበሉት የሚጠጡት ነገር መቋረጥ የሌለበት ዘላለማዊ ህይወት ነው ብለን 9 ምሳሌ ተመልክተን አቁመን ነበር። ኢንሻአላህ ዛሬ የምንቀጥለው ዘጠነኛ ክፍል ስጋዊ ጸጋ የሚለውን ነው። ስለ ስጋዊ ጸጋዎች አንዳንድ ነገር ደግሞ መነጋገር አለብን። ምክንያቱም ለምንድን ነው ይሄ አስተሳሰብ ያልገባቸው ሙስሊም ያልሆኑ ወገኖች ባለማወቃቸው ምክንያት ትችት ስለሚያነሱ ያን ትችት መሰረት አድርገን ምላሽ መስጠት ስለሚገባ ነው። አሁንም ሁሌም ማስታወስ ያለብን የማንረሳው ነገር የጀነት ጸጋ በሩህ ወይም በመንፈስ ላይ ብቻ የተገደበ አይደለም፣ ስጋዊ ጸጋም ጭምር። ምክንያቱም ባዕስ ወይም ትንሳኤ የሙታን ከመቃብር መቀስቀስ በስጋም ጭምር ስለሆነ መንፈስ ብቻ ይቀሰቀሳል፣ አፈር ስጋችን አፈር ሆኖ በስብሶ ይቀራል አንልም። የሙታን ትንሳኤ ወይም ከመቃብር ዓለም የመቀስቀስና የመውጣት ጉዳይ በስጋም ጭምር ነው። ለምንድን ነው ስጋችን የሚቀሰቀሰው? በጌታ አላህ ፊት በፍርድ ሚዛን ምን ልንሆን ነው? ልንቀርብ ነው፣ ልንመረመር፣ ልንዳኝ ነው። ስለዚህ አላህ አዝኖልን ኃጢአታችንን በዱንያ እንደሰተረልን በአኼራም ሸፍኖልን በቸርነቱ ሰበብ እኛም አማኝ በመሆናችን ምክንያት ጀነት ካስገባን ከነ አካላችን ነው ጀነት የምንገባው። ከመሬት ከተቀሰቀሰ ከተነሳ በኋላ ጀነት ግን እንዳይገባ ተደርጎ በኖ የሚጠፋ አይደለም ማለት ነው። ከመንፈሳችን ጋር በመሆን አብሮ ጀነት ይገባል። ጀነት ከገባ ደግሞ ጸጋንም ይቋደሳል ብለን ነው የምናምነው። በዛው ተቃራኒ ደግሞ ከሃዲ የሆነ ወንጀለኛን አላህ ልቅጣህ ካለው ከዚሁ አካሉ ጋራ ነው አብሮ ጀሃነም እሳት የሚገባው። ስለዚህ ጸጋም ሆነ ቅጣት በመንፈስ ላይ ብቻ ሳይሆን በአካልም ጭምር ነው ብለን እናምናለን። ይህንን ካልኩኝ ወደ ጸጋዎቹ ገብተን አሁንም ከመነጋገራችን በፊት አራት መሰረታዊ መግቢያዎችን ልነግራችሁ ፈልጋለሁ። ከልብ አድምጡኝ። ስለ ጀነት ኒዕማዎች፣ ስለ ጀነት የስጋ ጸጋዎች ስናወራ እነዚህን አራት ነገሮች እንዳንረሳ። አንደኛ፣ በጀነት ውስጥ አማኞች ይበላሉ፣ በጀነት ውስጥ አማኞች ይጠጣሉ፣ በዚህም ምክንያት ይደሰታሉ ብለን ስንናገር፣ ነገር ግን በጀነት ውስጥ ረሃብም ሆነ ውሃ ጥም ፈጽሞ እንደሌለ ማወቅ አለብን። ዛሬ በዚህ በዱንያ የምንበላው የምንጠጣው ካልበላን ካልጠጣን በህይወት መቆየት ስለማንችል ነው። ሰው በህይወት ለመኖር ከሚያስፈልጉት መሰረታዊ ነገራት መካከል አንዱ መብልና መጠጥ ነው። እንደው አላህ በልዩ መለኮታዊ ችሎታው ኑር ካላለው በስተቀር ሰው በተሰጠው አቅም ያለ ምግብና ያለ መጠጥ ከቀናት በላይ በህይወት መቆየት አይችልም፣ ይሞታል ማለት ነው። ካልበላን ካልጠጣን እንራባለን፣ እንጠማለን። በጀነት ውስጥ ግን መብላትም ሆነ መጠጣት አለ ሲባል፣ ለዚህ የተዘጋጁ ምግቦችና መጠጦች አሉ ሲባል ውሃ ጥም ስላለ አይደለም፣ ቄንጥ ነው። የክብር መብሎች ናቸው፣ የክብር መጠጦች ናቸው። ስለራበን ካልበላን ስለምንሞት አይደለም ምንበላው፣ ስለጠማን ካልጠጣን ስለምንጠፋ አይደለም ምንጠጣው። አላህ አዝኖልን በራህመቱ ጀነት ከከተተን የጀነት መብልና መጠጥ የቄንጥ የክብር ስጦታዎች እንጂ ረሃብ ማስታገሻ ውሃ ጥም መቁረጫ ሁነው አይደለም። ይሄን መግቢያ ማወቅ መቻል አለብን። ለዚህም ማረጋገጫው በሱረቱ ጣሃ ምዕራፍ 20 ጌታችን ከቁጥር 117 እስከ 119 ሲናገር ስለ አደም ዓለይሂ ሰላም ምን ይላል? ፈቁልና አልነው ይላል፣ ያ አደሙ አደም ሆይ ኢነ ሃዛ ዐዱውን ለከ ወሊዘውጂክ፣ ይህ ሸይጣን ላንተም ለሚስትህም ጠላት ነውና ፈላ ዩኽሪጀነኩማ ሚነል ጀነቲ ከጀነትም ሰበብ ሆኖ እንዳያስወጣችሁ ፈተሽቃ ትለፋለህና አለው። ከወጣህ ወደ ምድር ዓለም ከመጣህ ትለፋለህ፣ ሰበብ ሆኖ እንዳያስወጣህ አለው። ኢነ ለከ አላ ተጁዐ ፊሃ ላንተም በውስጧ አለመራብ አለህ አለው። አትራብም ነው። በጀነት ውስጥ እስካለህ ድረስ ረሃብ የሚባል ነገር አይገጥምህም። ወላ ተዕራ አትራቆትምም። ወአነከ ላ ተዝመኡ ፊሃ በውስጧ እስካለህ ድረስ አትጠማም። ወላ ተድሓ በፀሐይ ንዳድም አትተኮስም ማለት።
ጀነት ውስጥ ያለ ሰው ረሃብ የለበትም፣ ውሃ ጥም የለበትም፣ መራቆት የሚባል ነገር የለም። በፀሐዩ ሙቀት የተነሳ መተኮስ ወይም መቃጠል የሚባል ነገር አይገጥመውም። ከዚህ በመነሳት ጀነት ውስጥ ረሃብም ሆነ ውሃ ጥም የለም ከተባለ አማኞች የሚበሉትና የሚጠጡት ለምንድን ነው ቢባል ይህ የክብር መጠጥ የክብር መብል እንጂ ርቧቸው ወይ ጠምቷቸው ወይም እንዳይርባቸውና እንዳይጠማቸው ፈርተው ፈልገው የሚመገቡትና የሚጠጡት ሆኖ አይደለም። ቄንጥ ነው፣ ክብርና ስጦታ ነው። አንተ ዛሬ ምሳ ከበላህ በኋላ ካፌ ላይ ቁጭ ብለህ ማኪያቶ አዘህ የምትጠጣው ስለጠማህ ነው? ለምንድን ነው ማኪያቶ የምትጠጣው ካልጠማህ ብትባል ለመዝናናት ነው፣ ኢስቲምታዕ ነው። ጥፍጥናውን ሰዓትህንም ራስህን በሚያረካ መልኩ ለማሳለፍ ፈልገህ ነው። የጀነት መብልና መጠጥም በዛ መልክ ነው። ረሃብ ስላለ ለማስታገሻ እንዲሆነን ሲርበን፣ ውሃ ጥም ስላለን ያንን ውሃ ጥም ለመቁረጥ አስበን ሳይሆን በራሱ የክብር መብል የክብር መጠጥ ሆኖ ነው። አብደላህ ብኑ ዐምር ረዲየላሁ ዐንሁማ ሲናገር ምንድን ነው የሚለው? ቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ ረሱላችን ሰለላሁ ዐለይሂ ወሰለም ስለ ሐውዳቸው ሲናገሩ ምን አሉ? ሐውዲ መሲረቱ ሸህር አሉ። ለኔ የቅያም ቀን የሚሰጠኝ ሐውድ ለአንድ ወር የሚያስኬድ ነው አሉ። አንድ ወር የሚያስኬድ ሰፊ ነው። ይህ የክብር ውሃ ማኡሁ አብየዱ ሚነ ለበን፣ ከወተት በላይ የነጻ ነው ውሃው። ወሪሑሁ አጥየቡ ሚነል ሚስክ፣ መዓዛው ሽታው ደግሞ ከሚስክ በላይ ጥሩ ጠረን ያለው ነው። ወኪዛኑሁ ብርጭቆዎቹ ደግሞ ከኑጁም ሰማ ልክ እንደ ሰማይ ከዋክብት የበዙ ናቸው። መን ሸሪበ ሚንሃ አላህ ወፍቆት ከኔ ሐውድ የጠጣ ሰው ፈላ የዝመኡ አበዳ ዘላለም አይጠማም አሉ። ሰዎች ከመቃብራቸው ሲወጡ ሲቀሰቀሱ የተጠሙ ሆነው ይወጣሉ። እያንዳንዱ ኡመት ወደ ነቢያቱ ይሄዳል። ነቢያቶች ሁሉ ሐውድ አላቸው። የኔ ኡመቶች ወደ እኔ ሐውድ መጥተው አላህ ወፍቆት ከዚህ ሐውድ የጠጣ ሰው ዘለዓለም አይጠማም ነው ያሉት። ስለዚህ ካልተጠማ በጀነት ውስጥ ለምንድን ነው የክብር መጠጦችን የሚጠጣው ቢባል ለቄንጥ ነው፣ ጥፍጥናዋን ኢስቲምታዕ ለማድረግ እንጂ ውሃ ጥም ደርሶበት አይደለም ማለት ነው። ይሄ አንደኛ እንድታውቁ የምፈልገው ነገር ነው። ሁለተኛ አሁንም ደግሞ የምናስበው ሌላው ሁለተኛ በጀነት ውስጥ መሽናትም ሆነ ቆሻሻን ማራገፍ የለም። ሰዎች ከበሉ ከጠጡ በኋላ በምድራዊ ሕግና ስርዓት መሰረት የተወሰነ ሰዓታት ቆይተው የት ይሄዳሉ? እዳሪ ቤት ይሄዳሉ። ቆሻሻን ከሰውነታቸው ማስወገድ ግዳጃቸው ነው። የተፈጥሮ ሕግና ስርዓት ነው አላህ የደነገገው የወሰነው። ማንም ሰው ጠጥቶ ከሰዓታት በኋላ የጠጣውን ነገር አላስወጣም በሽንት መልክ ማለት አይችልም። የተበላውም እንደዚሁ ቆሻሻዬን አላራግፍም አይልም። ነገር ግን የጀነት ሰዎች ያንን የክብር መብል ከበሉ የክብር መጠጥ ከጠጡ በኋላ ግን በጀነት መሽናትም ሆነ ቆሻሻን ማራገፍ የለም። ይህንን በተመለከተ ቡኻሪና ሙስሊም በዘገቡት ሰሒህ ዘገባ ከአቢ ሁረይራ ረዲየላሁ ዐንሁ እንደተላለፈው ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? ኢነ አወለ ዙምረትን የድኹሉነ አልጀና፣ የመጀመሪያ ግሩፕና ጭፍራዎች ጀነት የሚገቡት على صورة القمر ليلة البدر፣ ልክ እንደ ለይለቱል በድር እንደ 14ኛው ቀን ጨረቃ ሞቅ ደመቅ ብለው ነው። والذين يلونهم እነዚያ ከነሱ ኋላ የሚገቡት ደግሞ على أشد كوكب دري في السماء إضاءة በሰማይ እንዳለ ከዋክብት እጅግ የሚያበሩ ሆነው ይገባሉ አሉ። لا يبولون ولا يتغمطون በጀነት ውስጥ ሆነው አይሸኑም፣ ولا يتغوطون ቆሻሻቸውንም ከኋላ አያስወግዱም፣ ولا يمتخطون አይናፈጡም፣ ولا يتفلون ምራቅ ኖሮባቸውም አይተፉም አሉ። አይሸኑም፣ ቆሻሻን አያስወግዱም፣ አይናፈጡም፣ ምራቅንም አይተፉም። አምሻጡሁም ሐታ ማበጠሪያዎቻቸው አዘሃብ የጀነት ወርቅ ነው አሉ።
ሴቶችም ወንዶችም ጸጉራቸውን የሚያበጥሩበት እዛው made in ጀና የሆነ ወርቅ ነው ማበጠሪያው። ورشحهم المسك ላባቸው እንደ ሚስክ መዓዛ አለው። ከሰውነታቸው የሚወጣው ላብ እንደ ሚስክ መዓዛ ጥሩ ሽታ ያለው ነው አሉ። ስለዚህ ምን የለም በጀነት ውስጥ መሽናት ወይ ቆሻሻን ከኋላ ማስወጣት ወይንም መናፈጥ ወይንም መትፋት የሚባል ነገር የለም። እነዚህ አራቱ በዚህ ምድር ላይ አስነዋሪ ናቸው። ለዚህ ነው በማንኛውም ቦታ ያልተፈቀዱት። ሰው በማንኛውም ቦታ እንደማይሸናው፣ በማንኛውም ቦታ ቆሻሻ እንደማያወጣው ባገኘው ቦታ ልናፈጥ፣ ባገኘው ቦታ መራቄን ልትፋ አይልም። አስነዋሪ ተግባር ናቸው። አራታቸውም ቦታ ይፈልጋሉ ማለት ነው። መሰተርን ይፈልጋሉ። ስተፋም ሆነ ስናፈጥ ማንም ባያየኝ ደስ ነው የሚለኝ። እንደ መልካም ጀብድ ቆጥሬ እዩኝም አልልበትም። ጀነት ውስጥ እነዚህ ነገራት የሉም። ቡኻሪና ሙስሊም የዘገቡት። ጃቢር ኢብን አብድላህ ረዲየላሁ ዐንሁማ ባስተላለፈው ደግሞ ምን ይላል? ሰሚዕቱ ነቢይ ሰለላሁ ዐለይሂ ወሰለም የቁል፣ የአላህ መልእክተኛ እንዲህ ሲሉ ሰማኋቸው አለ። ኢነ አህለል ጀነቲ ያእኩሉነ ፊሃ ወየሽረቡን፣ የጀነት ሰዎች በውስጧ ይበላሉ ይጠጣሉ፣ ነገር ግን ወላ የትፉሉን አይተፉም፣ ወላ የቡሉን አይሸኑም፣ ወላ የተገወጡን እንደዚሁም ቆሻሻን ከኋላ አያስወግዱም፣ ወላ የምተኺጡን አይናፈጡም አሉ። ቃሉ ሰሃባዎችም ጠየቁ። ልክ እዚህ ላይ አሁን ቅድም እህታችን comment ላይ እንደጠየቀችው ምን ብለው ጠየቁ? ፈማ ባሉ ጣዓሚ አሉ። ካልሸኑ፣ ቆሻሻን ካልወሰገዱ፣ ካልተናፈጡና ምራቅን ካልተፉ የበሉት የጠጡት የት ነው የሚሄደው አሉ ሰሃባዎች። የት ይሆናል ብለው ሲረዱ፣ ምክንያቱም በምድራዊ ሕግና ስርዓት መሰረት ነው የጀነቱንም ያዩት። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? የበሉትና የጠጡት ነገር ጁሻኡን ወረሽሁን ከረሽሒል ሚስክ አሉ። አንደኛ ጁሻ በግስታ መልኩ ከሰውነታቸው ይወጣል አሉ። አንድ ሰው ሲበላ ውስጡ ጨጓራው ሙሉ ሲሆን አንጀቱ ሙሉ ሲሆን ያገሳል አይደል? ድምጽ ያለውን ግሳት ጁሻ ማለት ያ ነው። ሲያገሱ ይወጣል ከሰውነታቸው። ወረሽሁን እንደ ላብ ሆኖ ይወገዳል። ከረሽሒል ሚስክ ልክ እንደ ሚስክ መዓዛ ሽቶ ያለው ማለት ነው። በግሳት አማካይነትና በላብ አማካይነት ከሰውነታቸው የመዓዛ የሚስክ መዓዛ ያህል ጥሩ ሽታ ያለው ሆኖ ይወጣል። እንዲሁም ዩልሃሙነ ተስቢሕ አሉ። ሱብሃንአላህ፣ ተስቢሕን አላህ ይገጥምላቸዋል፣ ይወፍቃቸዋል። ወተሕሚድ ልክ ምስጋናንም ሐምድን ይወፍቃቸዋል። ከማ ቱልሃሙነ ነፈስ አሉ። መተንፈስን ዛሬ አላህ እንደወፈቃችሁ በዱንያ ህይወት እያላችሁ ስትበሉም ስትጠጡም ስትናገሩም ስታዳምጡም ስትሄዱም ስትቀመጡም ስትተኙም በየትኛውም ሁኔታ ሁነን ነው አይደል የምንተነፍሰው፣ ያለማቋረጥ ማለት ነው። ራሳችንን ችለን ሳይሆን አላህ በውስጣችን ያደረገው ነው። ልክ ዛሬ በዱንያ ላይ ይሄን መተንፈስን ስርዓት በእኛ ላይ ያረገው ጌታ ጀነት ውስጥ ተስቢህና ተሕሚድን ይወፍቀናል። ሱብሃንአላህ አልሐምዱሊላህ ብለን በተነፈስን አየር ባወጣን ቁጥር በዛ መልክ ነው የሚወጣው አሉ። የጠጣነው የበላነው በምን አይነት መልኩ ይወጣል? በዚክር፣ በተስቢህ፣ በተሕሚድ ይወጣል አሉ። ሱብሃንአላህ ብላችሁ ስተነፍሱ ስትናገሩ አልሐምዱሊላህ ስትሉ በዛው አብሮ ይወጣል። አላህ ይህንን ያደርጋል አሉ። እየበሉ እየጠጡ ተሕሚድ አለ፣ ሱብሃንአላህ አለ። ይችላል ጌታችን። መላእክትንም አድርጎላቸዋል። ዩሰቢሑነ ለይለ ወነሃር ላ የፍቱሩን ያለው በቀንም በሌሊትም አላህን ያጠራሉ አያቋርጡም ብሏል። ለምን በቃ ተገጥሞላቸዋል እንበል ባጭሩ። ጌታችንም በዱንያ ላይ ለኛ መተንፈስን በእኛ ላይ እንዳደረገው በጀነትም በተስቢሕ እንደዚሁ ደግሞ በተሕሚድ አማካይነት ይወጣል። ይሄ ነው መሽናት፣ ቆሻሻን ማስወገድ የሚባል ነገር የለም። ሶስተኛ ደግሞ ሌላው መረዳት ያለብን ስለ ጀነት ኒዕማ ስጋዊ ጸጋዎች ስናወራ ሶስተኛው ነጥብ ምንድነው? የጀነት ጸጋ ከዱንያ ጸጋ ጋር ምንም እንደማይመሳሰል ማወቅ አለብን። ይሄንንም ወገኖቻችን እንዲረዱ እንፈልጋለን። በጀነት የሚበላ የሚጠጣ አለ ስንል፣ ስለ ፍራፍሬ ስናወራ፣ ስለ ወተት ስናወራ ዛሬ ዱንያ ከአታክልት ተራ ላይ ሄደን ወይም ከሞሎች ሄደን ስለምንገዛው ማሰብ የለብንም። ብርቱካን፣ ሙዝ፣ ወተት የመሳሰሉት ስማቸው ነው ጀነት ላይ እንዲቀር የተደረገው። ከዛ ውጪ ጥፍጥናውም ይዘቱም ውጤቱም በምንም አይነት መልኩ የጀነቱ ኒዕማ ከዱንያው ጋር አንድ አይደለም። ይሄንንም ማወቅ አለብን ነው። ሱረቱል በቀራ ቁጥር 25 ላይ ጌታችን ምን ይላል? ወበሽር الذين آمنوا وعملوا الصالحات፣ እነዛን ያመኑ መልካም ስራዎችንም ያስከተሉ ባሪያዎቼን አበሰራቸው፣ መልካም የምስራችን ንገራቸው። አነ ለሁም ጀናት፣ ለነሱ የጸጋ ገነት እንዳላቸው፣ ተጅሪ ሚን ተሕቲሃ ላንሃር፣ ከስሮቿ የተለያዩ አይነት ጅረቶች የምትፈስባት የሆነች የጸጋ ገነት እንዳላቸው ንገራቸው። ኩለማ ሩዚቁ፣ በተመገቡ ቁጥር፣ ሚንሃ፣ ከሷ ከጀነት ኒዕማ የጀነት ሰዎች በበሉ ቁጥር፣ ሚን ተመረቲን፣ ከፍራፍሬዎቿ፣ ሪዝቀን፣ አንድን ሲሳይ በተመገቡ ቁጥር፣ ቃሉ ይላሉ፣ ሃዛ አለዚ ሩዚቅና ሚን ቀብል፣ ይህ እኮ ከዚህ በፊት የተረዘቅነው ነው ይላሉ። ከዚህ በፊት የሚለው ሁለት ተፍሲር ተሰጥቶታል። አንደኛው በምድረ ዓለም በዱንያ ነው ተብሏል። ይሄ ትላንት ዱንያ ላይ ስንመገበው የነበረ አይደለም እንዴ ነው የሚሉት። ሁለተኛው ተፍሲር ደግሞ ከዚህ በፊት የሚለው ቅድም ለሚል ማዕና ነው። ለምሳሌ ቁርስ፣ ምሳ፣ ራት እንደምንለው ይሄ ቅድም የበላነው አይደለም እንዴ ይላሉ። አላህ ምን አላቸው? ወኡቱ ቢሂ ሙተሻቢሃ፣ መልኩና ስሙ ተመሳስሎ ነው እንጂ የተሰጣቸው ጥፍጥናው የሚገናኝ አይደለም። ቅድም ከበሉት ወይም በምድረ ዓለም ይመገቡት ከነበረው ነገር ጋር መልኩ ወይ ስሙ ነው እንጂ ተመሳሳይ ሆኖ የተሰጣቸው በጥፍጥናው በይዘቱ ምንም የሚያገናኘው ነገር የለም። ወለሁም ፊሃ አዝዋጁን ሙጠኸራ፣ ንጹህ የተደረጉ ሚስቶችም አላቸው። ወሁም ፊሃ ኻሊዱን፣ በውስጧም ዘላለም ዘውታሪዎች ናቸው ይላል። አብዱላህ ብኑ አባስ ረዲየላሁ ዐንሁማ ሲናገሩ ምን ይላሉ? ለይሰ ፊል ጀነቲ ሸይኡን ዩሽቢሁ ማ ፊ ዱንያ ኢላ ለአስማእ ይላሉ። ጀነት ውስጥ ያለው ጸጋ ዱንያ ካለው ጋራ በምኑም አይመሳሰልም ስሙ ካልሆነ በስተቀር አሉ። የሚያመሳስለው ስሙ ነው። ብርቱካን ተብሏል፣ የዱንያም እዛም ያለው ብርቱካን አለ። እዚህ ያለው ሙዝ ተብሏል፣ እዛም ያለው ሙዝ ነው። ጥፍጥናው ውጤቱም ምኑም የማይገናኙ ናቸው በማለት ገልጾታል። ስለዚህ ሶስተኛ ማወቅ ያለብን የጀነት ኒዕማዎች በአጠቃላይ ምንድናቸው? ከዱንያው ጋራ በፍጹም አንድ አይነት እንዳልሆኑ፣ እንደማይመሳሰሉ። አቢ ሁረይራ ረዲየላሁ ዐንሁ ባስተላለፈው ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? አዕደድቱ ለዒባዲየ ሳሊሒን፣ ለመልካምና ለደጋግ የአላህ ባሪያዎቼ አዘጋጀሁኝ ይላል የጀነትን ኒዕማ። ይሄ ኒዕማ ማለት ማላ ዐይኑን ረአት ነው ያለው፣ አይን በፍጹም ያላየችውን፣ ወላ ኡዙኑን ሰሚዐት፣ ጆሮ በፍጹም ያልሰማችውን፣ ወላ ኸጠረ ዐላ ቀልቢ በሸር፣ በሰው ልቦና ውስጥ በፍጹም ውል ያላለ ያልታሰበ የሆነን ነገር አላህ ለመልካም ባሮቹ አዘጋጅቷል። ፈቅረኡ ኢን ሺእቱም አለ፣ ከፈለጋችሁ ለማመሳከሪያነት ይህን የቁርአን አንቀጽ አንብቡ። ፈላ ተዕለሙ ነፍሱን ማ ኡኽፊየ ለሁም ሚን ቁረቲ አዕዩን ብሏል። ለነሱ በውስጥ በድብቅ በሚስጥር አይኖች የሚረኩበት የሚደሰቱበት የሆነን ነገር አላህ ለሙእሚኖች ያዘጋጀላቸውን ኒዕማ ሐቂቃው ምን እንደሆነ ማንኛይቷም ነፍስ አታውቅም። አላህ ሙፋጃአ ሊያደርጋቸው መልካም ባሮቹን surprise ሊያደርጋቸው አይን ያላየው ጆሮ ያልሰማው በሰው ልብም ያልታሰበውን ነው ኒዕማ ያዘጋጀው። አላህ ይወፍቀን። رواه البخاري ومسلم፣ ቡኻሪና ሙስሊም ዘግበውታል። ይሄ ሶስተኛ ነው። አራተኛ ደግሞ አሁንም ስለ ጀነት ስጋዊ ጸጋዎች ስናወራ ማወቅ ያለብን አራተኛው ምንድነው? በጀነት ውስጥ ምን አለ ከተባለ ሰው የተመኘው የፈለገው ነገር ሁሉ አለ ነው የምንለው። ይሄ ይሄ አለ ብለን ያለውን ኒዕማ ቆጥረን አንጨርሰውም። ስለዚህ በጀነት ውስጥ ምን አለ? ሰው የፈለገው የተመኘው ነገር ሁሉ አለ። አላህ ወፍቆን ጀነት ከገባን፣ በቸርነቱ አይቶን ጀነት ከከተተን፣ ጀነት ውስጥ የተመኘነው ነገር ፊት ለፊታችን ብቅ ነው የሚለው። መሬት ቆፍረንና አርሰን ዘርን ዘርተን እስኪበቅል የምንጠብቀው ነገር የለም ማለት ነው። እዛው ስንመኘው ብቅ ነው የሚለው። ቁርአን በሱረቱ አልአንቢያ ምዕራፍ 21 ቁጥር 101 እስከ 103 ይናገራል። አላህ ኢነ ለዚነ ሰበቀት ለሁም ሚና አልሑስና፣ እነዚያ ከኛ ዘንድ መልካሚቱ ዓለም ጀነት የቀደመችላቸው ሰዎች ኡላኢከ ዐንሃ ሙብዓዱን፣ እነሱ ከእሳትና ከድምጿ የተራቁ ሰዎች ናቸው። ላ የስመዑነ ኸሲሰሃ፣ ድምጿንም አይሰሙም ይላል። ላ የስመዑነ ሐሲሰሃ ወሁም ፊ መሽተሀት አንፉሱሁም ኻሊዱን፣ ነፍሶቻቸው በፈለጉት ጸጋ ውስጥ ዘውታሪ ናቸው ይላል። ፊ መሽተሀት አንፉሱሁም፣ ነፍሳቸው በፈለገችው ነው ያለው። የተፈለገው ነገር ሁሉ ጀነት አለ። እንደዚሁም በሌላ ስፍራ በሱረቱ ያሲን ምዕራፍ 36 ከቁጥር 55 እስከ 58 ኢነ አስሓበል ጀና፣ የጀነት ጓዶች አልየውም ዛሬ ፊ ሽጉሊን ፋኪሁን፣ በጀነት ኒዕማዎች ውስጥ ተደሳቾች ናቸው፣ ከፍራፍሬዎቿ busy ዎች ናቸው። ሁም ወአዝዋጁሁም ፊ ዚላል፣ እነሱም ሚስቶቻቸውም በጥላ ውስጥ ናቸው። ዐለል አራኢኪ ሙተኪኡን፣ ባጎበር አልጋዎች ላይም ተደጋፊዎች ናቸው። ለሁም ፊሃ ፋኪሃ፣ የተለያዩ አይነት ፍራፍሬዎች እህሎች አሏቸው። ወለሁም ማ የደዑን፣ የሚመኙት ሁሉ አላቸው ነው የሚለው። የተመኙትን ሁሉ ያገኛሉ ማለት ነው። ሰላሙን ቀውለን ሚን ረቢር ረሒም፣ አዛኝ ከሆነው ጌታ አላህ ዘንድ ሰላም የሚልንም ቃል ይሰማሉ ይላል። እንደዚሁም በሱረቱ ፉሲለት ምዕራፍ 41 ከአንቀጽ 30 እስከ 32 ኢነ ለዚነ ቃሉ ረቡና አላሁ ሱመ እስተቃሙ፣ እነዛ ጌታችን አላህ ነው ብለው ከዛም በዚህ እምነታቸው ቀጥ ያሉ የጸኑ ተተነዘሉ ዐለይሂሙል መላኢካ፣ መላእክት በእነሱ ላይ ይወረዳሉ። አላ ተኻፉ ወላ ተሕዘኑ፣ አትፍሩ አትተክዙ ይሏቸዋል። ወአብሽሩ ቢልጀነት ለቲ ኩንቱም ቱዓዱን፣ ቃል ሲገባላችሁ በነበረው ጀነትም እንኳን ደስ ያላችሁ ብለው ያበስሯቸዋል። ነሕኑ አውልያኡኩም ፊል ሐያቲ ዱንያ ወፊል አኺራ፣ በምድራዊ ህይወትም ሆነ በመጨረሻው ዓለም ረዳቶቻችሁ ነን። ወለኩም ፊሃ ማ ተሽተሂ አንፉሱኩም፣ ነፍሶቻችሁ የምትፈልገው ጸጋ ሁሉ አለላችሁ። ወለኩም ፊሃ ማ ተደዑን፣ የምትመኙት ሁሉ በጠቅላላ አለ ይላል ማለት ነው። ስለዚህ ብዙ ጸጋዎች አሉ በጀነት የሚበሉ፣ የሚጠጡ፣ የሚለበሱ፣ የሚጌጡ አጎበር አልጋዎች፣ ወንበሮች፣ የትዳር አጋር የሆኑ ሚስቶች ከዱንያም ከሴቶች እንዲሁም ከጀነት ሁረል ዒኖችም ጭምር አላህ ለአማኞች ያዘጋጃቸው መንፈሳዊ ጸጋዎች እንዳሉ ሁላ ብዙ ስጋዊ ጸጋዎችም አሉ ማለት ነው። አላህ ይወፍቀን፣ በራህመቱ የጀነት ሰው ይበለን። እነዚህን አራቱን መርህ እንግዲህ እንዳንረሳ። አንደኛ በጀነት ውስጥ መብላት መጠጣት አለ ሲባል መብላትም ሆነ መጠጣት ረሃብና ውሃ ጥምን እንደማያስከትል፣ ረሃብና ውሃ ጥም የሚባል ነገር እንደሌለ። ሁለት መብላትና መጠጣትን ተከትሎ ቆሻሻን ማስወገድ የሚባል መሽናት ወይንም ደግሞ መትፋት ወይ መናፈጥ የሚባል ነገር በፍጹም እንደሌለ። ሶስተኛ የጀነት ኒዕማ ከዱንያው ጋር ስም ካልሆነ በቀር በምንም እንደማይገናኝ። አራተኛ በጀነት ውስጥ ሰው የተመኘው ሁሉ አለ ነው የምንለው። ሰው የተመኘው ሁሉ አለ። አንዳንድ ሰው ዝም ብሎ ለጨዋታ ለሳቅ ወይ ዝም ብሎ ለመፈታተን እኔ ሲጋራ ባፈቅርና ሲጋራ ብወድ ጀነት ውስጥ ሲጃራ አለ ወይ ይላል። ልክ ከዚህ በፊት ሀጂ አህመድ ረሂመሁላህ ተጠይቀዋል ይባላል። እኔ ሲጃራ ነው የምወደው፣ ጀነት አላህ ወፍቆኝ ከገባሁኝ ሲጃራ አለ ወይ ሲላቸው እሳቸውም ምን አሉት? ያው የምትፈልጉት ነገር አለ የሚለውን ትምህርት እየሰጡ ስለነበር አዎ ሲጃራው አለ፣ ግን መትለኩሰው ጀሃነም ወርደህ እኮ ነው አሉት። አይ እንደዛ ከሆነማ ይቅርብኝ ተንሸራትቼ ብገባስ አለ። ምን ማለት ተፈልጎ ነው? ጀነት ውስጥ ጤናን የሚጎዳ ነገር በፍጹም የለም። ላንተ ጠቃሚ የሆነ ነገር ግን በፍጹም ተመኝተህም ፈልገህም ጠይቀህም በጀነት ልታጣ አትችልም ነው ባጭሩ። አላህ ይወፍቀን።
መርሃባ። እንግዲህ ያው እግረ መንገድ ከዙልሒጃ ወር መግባት ጋር ተያይዞ የተወሰኑ መልእክቶችንም እንደዚሁ ላስተላልፍላችሁ ፈልጋለሁ። ያው ዛሬ እንግዲህ ምሽቱ ገብቷል። ከነገ ሮብ ጀምሮ የዙልሒጃ ቀን አንድ ይጀምራል። 12ኛው የሐጅ ወር ተብሎ የሚጠራው ዙልሒጃ ሮብ 1 ብሎ ይጀምራል ማለት ነው። ረሱላችን ሰለላሁ ዐለይሂ ወሰለም ስለዚህ ቀናት አስመልክተው ሲናገሩ ما من أيام ከቀናት ውስጥ አንድም የለም ይላሉ። العمل الصالح أحب إلى الله فيهن በእነዚህ ቀናት ውስጥ አላህ ዘንድ ከሚሰሩ መልካም ስራዎች እጅግ የተወደደ የለም من هذه الأيام العشر አሉ። ከነዚህ 10 ቀናቶች የበለጠ አሉ። قالوا يا رسول الله صلى الله عليه وسلم ولا الجهاد في سبيل الله እንደው በአላህ መንገድ ጂሃድ መውጣት ጠላትን መታገል እንኳ ቢሆን በእነዚህ 10 ቀናት ከሚሰራ ስራ አይበልጥም እንዴ ሲሏቸው قال ولا الجهاد في سبيل الله አዎ በአላህ መንገድ ጂሃድ መውጣትም ቢሆን ከነዚህ 10 ቀናት አይበልጥም። إلا رجل አንድ ሰው ብቻ ሲቀር خرج بنفسه وماله ولم يرجع من ذلك بشيء ጂሃድ ወጥቶ ንብረቱንም ነፍሱንም ወጥቶ ምንም ነገር ሳይዝ በዛው የቀረ ሰማዕት ሸሂድ የሆነ ካልሆነ በቀር በእነዚህ 10 ቀናት የሚሰራ ማንኛውም መልካም ስራ ከዱንያ ቀናቶች ሁሉ በላጭ ቀን ናቸው፣ አላህ ዘንድ ተወዳጅ ነው ተብሏል። ብዙ ጊዜ እህቶች ስትጠይቁ 99% ማለት ይቻላል ጥያቄው ከእህቶች በኩል ሲመጣ የዙልሂጃ ጾም የሚጀመረው መቼ ነው ነው አይደለም የምትሉት? ይሄ አነጋገር ስህተት ነው። ሐዲሱ ስለ ጾም አይደለም የሚያወራው። አሁን በሰማችሁት ሐዲስ መሰረት አልዓመሉ ሷሊህ ነው የሚለው፣ መልካም ስራ ነው የሚለው። ተግባባን? መልካም ስራ በእነዚህ 10 ቀናት ውስጥ የሚሰራ መልካም ስራ ነው የሚለው። ጾም ከመልካም ስራዎች አንዱ ነው። አላህ ያገራለት ስምንቱንም ወይም ከዓረፋው ከዘጠነኛው ቀን ጋር ጨምሮ ዘጠኙንም ቀናት እጾማለሁ ሚል ሰው ይጹም፣ ይሳተፍ። ነገር ግን ጾም መቼ ነው የሚጀምረው ብሎ መጠየቅ አንድ ከጾም ውጪ ሌላ ስራ እንደሌለ ልክ እንደ አረፋ ቀን እንዲሁም እንደ ሸዋል ቀን የጾም ቀን ብቻ ማስመሰል ነው። ያ አይደለም። ሁለተኛ ደግሞ ከጾም ውጪ ሌላ ኸይር ስራ የሌለ ይመስላል። ለምሳሌ ሴቶች ሀይድ ላይ ሊሆኑ ይችላሉ። ሌሎቹ ደግሞ ወልደው ሊሆን ይችላል። ወይ በእርግዝና መግፋት ምክንያት ጾምን የማይችሉ ይሆናሉ። ታዲያ በሀይድ ወይ በወሊድ ደም ምክንያት ወይ በእርግዝናው መግፋት ሰበብ ጾምን ያልቻሉ እህቶች ቀኑ አመለጣቸው ማለት ነው እንዴ? አላመለጣቸውም። ለምን? ሐዲሱም ያወራው ስለ መልካም ስራ እንጂ ስለ ጾም አይደለም። ጾም ከመልካም ስራ አንዱ ነው። እነዚህን 10 ቀናቶች ልጠቀመው ፈልጋለሁ ያለ ሰው ጾም ከገራለት ይጹም፣ በጣም ተወዳጅ ነው። ካልገራለትስ ወይ ደግሞ ጾም ለመጾም እማያመች ሁኔታ ከገጠመውስ ሌሎችም ዚክሮች አሉ። መልካም ስራ ይበል፣ ዚክርን ያደርግ። ምክንያቱም አላህ ተናግሯል፣ በእነዚህ ቀናት ውስጥ አላህን ያወሱባቸው ዘንድ ብሏል። እነዚህ ቀናት የተባሉት የዙልሒጃ 10 ቀናት እንደሆኑ ኢብኑ አባስ ረዲየላሁ ዐንሁማ ተናግረዋል። ስለዚህ በእነዚህ ቀናቶች ዚክር እናድርግ። ነቢያችን ዓለይሂ ሰላቱ ወሰላም ቀኑን ይጠቀሙት ነበር። እንደዚሁም ደግሞ ሰሃባዎች 10ሩን ቀናቶች በዚክር ነበረ የሚያሳልፉት። አላህን መዘከር መቻል አለብን። ላኢላሃ ኢላላህ በማለት ሱብሃነላህ ወልሐምዱሊላህ ወላ ኢላሃ ኢላላህ ወላሁ አክበር እያል ከሊማቱል አርባዕ የተባሉት እነዚህን አራቱን አላህ ዘንድ ከንግግር ሁሉ ተወዳጅ የሆኑትን ማለት እንችላለን። ሱብሃነላሂ ወቢሐምዲሂ ሱብሃነላሂ አልዓዚም በማለት መዘከር ይቻላል። ሌሎችም አይነት ዚክሮች ከጾም ውጪ ማለት ነው። ከዚክር ውጪ እንደዚሁም ደግሞ ሰደቃ ማብዛት ይቻላል። እስትግፋር ማብዛት አላህ ኃጢአታችንን ይቅር ይለን ዘንድ ተውበት ማድረግ፣ ሰደቃን ማውጣት፣ ምስኪኖችን ማብላት፣ ቤተሰብን ማስደሰት፣ ሰዎችን በመልካም ማዘዝ፣ ከመጥፎ መከልከል፣ በጥቅሉ አላህ የሚወደው የሆነ መልካም ስራ ነው። ግድ ጾም አይደለም። ነገ ሮብ እንግዲህ የዙልሒጃ 1 ነው። ከነገ ሮብ ጀምሮ እስከ ቀጣዩ ሮብ ድረስ 8ቱ ቀናቶችን በዚህ መልክ እናሳልፍ። ዘጠነኛው ቀን የውሙ ዓረፋ ይባላል። የጾም ቀን ነው። ከሁጃጆች ውጭ ያለ ዓለም ላይ ያለ ሙስሊም ሁሉ ይጾመዋል። ያንን ዘጠነኛውን ቀን የፊታችን ሐሙስ ማለት ነው፣ ከነጎዳ ሐሙስ ሳምንቱ የዛ ቀን ጾም የ2 ዓመት ወንጀል የሚያስምር ነው። ስለዚህ እስከ 8ቱ ቀናቶች ዓረፋ ቀን ከመድረሱ በፊት ባለም የሚጾም ይጾማል። ኸይር ስራ ማብዛት ፈልጎ ጾም ያልተመቸው ካለ በሌላም ኸይር ስራ ይሳተፋል። ጾሙንም ሰደቃውንም ዚክሩንም ዱዓውንም ተውበቱንም ኢስቲግፋሩንም አላህ ያገራለት ደግሞ በሁሉም መልኩ ይሳተፋል ማለት ነው። ስለዚህ ኢንሻአላህ እነዚህን ቀናት እንጠቀምበት። አላህ ይወፍቀን። ብዙ ወንጀል ያለብን ሰዎች ነን። አላህ እንዲታረቀን እንዲምረን ተውበትና ኢስቲግፋር እናብዛ፣ ዚክር እናድርግ፣ ላኢላሃ ኢለላህ ማለት እናብዛ። ሙስሊሙ ኡማ ዛሬ ከሀገራችን ጀምሮ ዓለም ላይ ያለው የተጋረጠበት ችግር አላህ በራህመቱ እንዲያነሳለት በዱዓ በኢስቲግፋር ጊዜዎችን እናሳልፍ። አላህም ይወፍቀን። በርቱ፣ ተጠናከሩ። ነገ ኢንሻአላህ የመጨረሻው ክፍል 10 አልሐያት ባዕደል መውት የሚለው ላይ እንገናኛለን። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።